نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
ለምንድን ነው የተቀመጥከው?
የአባታችንን ፊት በዚህ ብርሃን ማየት ስለማልፈልግ ነው። ፀሐይ እስክትጠልቅ ድረስ በዚሁ መቆየት ይኖርብናል። በጠራራ ፀሐይ የሰራነውን ክፉ በደል የሌሊቱ ጽልመት እንዲሸፍንልኝ ምኞቴ ነው። ከልጆቹ ሁሉ አስበልጦ የሚወደው ልጁን ያጣውን የአባታችንን ፊት እንዴት ማየት ይቻለናል? እሱስ ይህንን አስመሳይ ፊታችንን እንዴት ያየዋል? አሳዛኝ ነገር መፍጠር ይኖርብናል።
አንተ በጣም ትክክል ነህ። አባታችንን ፊት ለፊት ማየት በእጅጉ ይከብዳል።
ይህንን ልብስ በዚህ ሁኔታ አባታችን ፊት ይዘን እንቀርባለን? ዩሱፍን ተኩላ ከበላው የታለ የዩሱፍ ደም ምልክት ብሎ አባታችን መጠየቁ አይቀርም።
አይዞ፣ በአላህ ፍቃድ በሰላም ይመለሳሉ።
ከዚህ ቀደም ወጋገኑ እስኪጠፋ ዘግይተው አያውቁም ነበር እኮ። ዛሬ በጣም ዘገዩ።
ከዩሱፍ ጋር በጨዋታ ተጠምደው ሰዓቱ መሄዱን ዘንግተውት ይሆናል።
ወንድሞቼ መጡ።
ዩሱፍ የት አለ? የት ነው ያለው?
ዩሱፍ ተኩላ።
ዩሱፍ! ለቅሶውን ተውት። ይሁዳ፣ ሽምዖን፣ ሮቤን እያናገርኳችሁ እኮ ነው። አንዴ ዝም በሉ። አባዬ!
አባዬ፣ አባዬ፣ የፈራኸው ነገር ደረሰ። አባዬ፣ አባዬ፣ ውሃ አምጡ፣ ውሃ አምጡ!
ምንድን ነው? ራሳቸውን ስተው ነው?
ዩሱፍ! አባዬ፣ አባዬ!
ታገስ እንጂ የአላህ ነቢይ።
የአላህ ነቢይ ሆይ ቁም!
ምን እንደተፈጠረ አልገባኝም። ዩሱፍ የት አለ?
ምን ተፈጠረ? ዩሱፍን ምን አጋጠመው? አንድ ነገር ለምን አትሉንም?
በአላህ እምላለሁ ዩሱፍን እናንተ እንደምትወዱት እኛም እንወደዋለን። ምን አለ እናንተ ፊት ብንቆም እዛው ሳንመለስ ባስቀረ።
አንድ ነገር በሉ እንጂ።
ደንዳና ልብን ይፈልጋል። የምነግራችሁ ነገር የማንንም ልብ ይሰብራል። እንዴት መናገር እንችላለን?
ለምታረጉኝ ነገር ሁሉ ልቤ ዝግጁ ነው። የምን መከራ ነው በምስኪኑ ዩሱፍ የወረደው?
የተፈጠረውን ነገር በሙሉ እኔና ወንድሞቼ አናውቀው። ይህ ሁሉ ሲሆን ሩቅ ቦታ ሄደን ነበር።
እሽቅድድም እየተጫወትን ከዩሱፍ በጣም ርቀን ነበር።
እኛ ከዩሱፍ በጣም መራቃችንን ስናስብ ለካ የቀኑ ግማሽ ሆኖ ነበር።
ቻችንና ሌሎች እቃዎችን እንዲጠብቅ አደረግነው። ወደ ዩሱፍ በፍጥነት ስንመለስ ምልክት ብቻ አገኘን።
ልብሶቻችንን ብቻ አገኘን። ዩሱፍ ግን በደም የተለወሰ ቀሚስ አገኘን። ዩሱፍ ወዳጄ፣ ዩሱፍ ወንድሜ ዩሱፍ።
ልጄ አጽሙ የሰውነት አካሉ ምንም አልተረፈም። ሰብስቤ እንኳን እንዳልቀብረው እሱን የማስታውስበት እንዳይኖረኝ ምን ነው?
እርሱን ፍለጋ ኳተንን። ምንም ምልክት ልናገኝ አልቻልንም። ተኩላዎች በልተውታል።
ምን አይነት አደጋ ነው? ምን የሚሉት ጭንቅ ነው? ዩሱፍ፣ ዩሱፍ!
ይህ የዓይኔ ማረፊያ ልጄ ልብስ ነው። የሥጋዬ ቁራጭ ጠረኔን አሸታለሁ።
ወዳጄ።
አዎ፣ አዎ።
የአላህ ነቢይ፣ የአላህ ነቢይ። ዩሱፍ እንዴት ያለ ወንጀል ፈጸሙ? ዩሱፍ ወዳጅ እህቴ ምን ልላት ነው? ወዳጅ እህቴን እንዴት ልገናኛት ነው? የልጇን አደራ በላው። የአደራ ልጇን ስለበሉት ተኩላዎች ምን ልላት ይሆን? ዩሱፍ!
ቀበሮች ልጄን የበሉት ጊዜ ይህንን ልብስ ለብሶት ነበር?
አዎ አዎ።
እንዴት ያለ ማጭበርበር ነው! ልጄን ሰውነቱን በጫጭቆት የለ እንዴ? ልብሱን ምንም ሳይነካ መሆኑ ይገርማል።
የአላህ ነቢይ ያየው ራእይ ትርጉሙ ይህ ነው። 10 ተኩላዎች እያሳደዱ ሲቀራመቱት ያየው ትርጉም ይህ ነው።
በፍጹም በፍጹም ልጄን አይደለም ተኩላ ሊበላው፣ ልጄን ተኩላ ሊበላው አይችልም። ለዚህ ደግሞ ይህ ልብሱ በቂ ምስክር ነው።
የሁዳ፣ ተኩላው ዩሱፍን በልቶት ከሆነ እንዴት ልብሱን አልነካውም? እንዴት ልብሱ ንጹህ ሆነ?
እኛ ከሰዓታት በኋላ ነው ያየነው።
እንዴት ይገርማል! እንዴት ልብሱ አልተነካም?
እናንተ ልክ ናችሁ። እንዴት ይህ ሊሆን ቻለ?
ምንድን ነው የሆንከው ሽሞን? እውነቱን ንገረኝ።
እኛ ምንም የምናውቀው ነገር የለም እማዬ። የሚገርም ክስተት ነው። አስደናቂ ክስተት።
በእውነት በትክክል ምን እንደተፈጠረ ማወቅ አልቻልኩም። ልጄን ምን እንዳደረጋችሁትም መገመት አልቻልኩም። ነገር ግን ስሜታችሁ ነዳችሁና ልባችሁ ያዘዛችሁን ነገር በልጄ ላይ ፈጸማችሁ። ይህን ለመፈጸም የሸይጣን እገዛ ከጎናችሁ እንደነበረ ጥርጥር የለውም።
ልክ እንደናንተ ሁሉ እኛም በእርግጥ ምን እንደተፈጠረ ልናውቅ አልቻልንም። ምንም ወንጀል አልፈጸምንም።
ራሳችሁን እንደምትጠብቁ ዩሱፍንም እንድትንከባከቡት ነበር አደራ የተባላችሁት። ከፊቴ ጥፉ። በዛሬው ሌሊት ዩሱፍን ከወሰዳችሁበት እንድትመልሱ ትፈልጋለሁ።
ዩሱፍን በጣም ፈልገነዋል እማዬ። ምንም ምልክት ልናገኝ አልቻልንም። የት ብለን እንፈልገው?
ያልኳችሁን ፈጽሙ። ዛሬ ሌሊት እንድትመልሱት ብያችኋለሁ።
እንሂድ እንሂድ። የሱ ቤት እንዳለ መፈለግ ይኖርብናል።
የፈጸማችሁትን በደል አያችሁ አይደል የእስራኤል ልጆች?
ወንጀሉማ ያንተም ጭምር ነው። ምልክት ብለን ልብሱን ባናመጣ ኖሮ ይህ ሁሉ ባልመጣ ነበር።
አንድ ነገር ማድረግ ከቻልን አሁንም ቢሆን ሌላ እድል አለ።
ካሁን በኋላ ሌላ አንድ እርምጃ እራመዳለሁ ካላችሁ አጋልጣችኋለሁ።
ችግር የለም። እሺ ምን እናድርግ ነው የምትለው?
አባታችንን በእንዲህ አይነት ተልካሻ ምክንያት እንደማንሸውደው ታውቃላችሁ። በመጀመሪያ ዩሱፍን መግደላችሁን እርግጠኛ መሆን አለባችሁ። አባታችን የምትነግሩትን እንዲያምናችሁ ሂዱና ሌላ ውሸት ፈልጉ።
ሰላም በአደም ወራሽ ላይ በኑህ ወራሽ ላይም ሰላም፣ በአላህ ወዳጅ በኢብራሂም ወራሽ ላይ ሰላም፣ በነቢዩ ይስሐቅና ያዕቆብ ወራሽ ላይ ሰላም፣ በአደም ወራሽ ላይ ሰላም፣ በነቢዩ ኑህ ወራሽ ላይ ሰላም። ሰላም በአላህ ወዳጅ በኢብራሂም ወራሽ ላይ ነቢዩ ይስሐቅ በነቢዩ ይስሐቅና በያዕቆብ ወራሽ ላይ ሰላም፣ በነቢዩ አደም ወራሽ ላይ ሰላም፣ በነቢዩ ኑህ ወራሽ ላይ ሰላም። ሰላም በአላህ ወዳጅ በኢብራሂም ወራሽ ላይ በነቢዩ ይስሐቅና ያዕቆብ ወራሽ ላይ ሰላም።
ሰላም በእውነተኛው ዩሱፍ ላይ።
አሰላሙ አለይኩም። ማነህ?
ወደ አንተ የተላኩ መልእክተኛ ነኝ። እንድጠብቅህና እንድጎዳኝህ የተላኩ።
ወንድሞቼ ደበደቡ፣ ቀጠቀጡኝ፣ ወደ ጉድጓድም ወረወሩ።
አውቃለሁ። ነገር ግን ይህ ሁሉ ህመም በአላህ ፍቃድ ነው።
የወንድሞቼ በደል ልቤን አጥቁሮታል። ይወገዳል ብለህ ታስባለህ?
ስለዚህ እንዲቀጡ ትፈልጋለህ ማለት ነው?
በፍጹም። እነሱ እኮ የአባቴ ልጆች ናቸው። ይህን ያክል በእኔ ላይ የመጨከናቸው ምስጢር ምንድን ነው? የፈጸምኩባቸው ጥፋት ወይም ያደረስኩባቸው በደል አለ እንዴ?
በወንድሞችህ ልብ ውስጥ የክፋት መንፈስ ስር ሰዷል። በአንተና በአባትህ ላይ የእስራኤል ልጆች የፈጸሙት በደል በልጆቻቸው ሌሎች ነቢያቶችም ይፈጸማል። በርካታ ነቢያትን ያሰቃያሉ። ጥቂት የማይባሉ ነቢያትም ይገደላሉ። ከነሱ ተንኮል የሚድን አንድም ነቢይ የለም።
ለወንድሞቼ ፈርቼላቸዋለሁ። ወደ አላህ ሊመለሱና ሊጸጸቱ ይገባል።
በቅርብ ጊዜ ወደ አላህ እንዲመለሱ ታደርጋቸዋለህ። የወንድሞችህም የበላይ ትሆናለህ። ስለ መጻኢውም ዓለም ታስጠነቅቃቸዋለህ።
እባክህን ብቻዬን አትተወኝ። በዚህ ጨለማ ውስጥ መቆየትን እፈራለሁ።
መከራን ልትቋቋም ይገባል። የሱፍ የበላይነትና የልቅናን ደረጃ የሚጎናጸፈው ከዚህ ሁሉ መከራ በኋላ መሆኑን እወቅ።
ወደፊት የአላህ መልእክተኛ እንደመሆን አባቴ ነግሮኛል። ያኔ የአላህ ቃል ኪዳን ተፈጻሚ ይሆናል።
ይህ ያለህበት ቦታ ሲታይ አስጨናቂ ይመስላል። ነገር ግን የአላህ እዝነት የነገሰበት ስፍራ ነው። የቃል ኪዳኑም ፍጻሜ ሩቅ አይደለም። አላህ የፈጠረህ ነቢይ ሆነህ ዙፋን ላይ እንድትነግስ እንጂ ጉድጓድ ውስጥ ተጥለህ እንድትቀር አይደለም። ስለዚህ አንተ ነቢይም ንጉስም ትሆናለህ።
ወዴት ነው ትተኸኝ የምትሸሸው? የት ነው የሄድከው?
ልጄን ተኩላ እንዳልበላብኝ በሚገባ አውቃለሁ። ነገር ግን ምን መከራ በሱ ላይ እንደወረደ ላውቅ አልቻልኩም። እኔ አላውቅም። እኔ አላውቅም።
በሩን ክፈትልን። የተናገርነውን ሁሉ እንደማታምን ይገባኛል። ነገር ግን በአላህ ስም እላለሁ የነገርንህ ነገር ሁሉ ፈጽሞ ውሸት የለበትም። እውነታችንን ነው።
በምትሉትም ነገር መታገዣው አላህ ብቻ ነው። በዚህ ሰዓት የጸጋዎች ሁሉ ባለቤት እሱ ነው። እውነታው እስኪገለጽ ድረስ ይቅር አልላችሁም፣ ምህረት አላረግላችሁም። ምን መዓት ነው የወረደብኝ?
አባታችን በዚህ መልኩ ሲሰቃይ እያየው ዝም ማለት አልችልም። አሁኑኑ የሱፍን አውጥቼ ወደ ቤት መመለስ አለብኝ።
ዩሱፍን ወደ ቤት መመለስ ማለት ለእርግማንና ለአስደንጋጭ ነገር መጋለጥ እንዲሁም ለመዓት ራስን መጋበዝ ነው። የምትሰራውን ታውቃለህ።
ነገር ግን ቆርጫለሁ። ከአቋሜ ንቅንቅ አልልም። በፍጹም ልትመልሱኝ አትችሉም። እናንተ ከተመቻችሁ እንኳን እኔን አባቴንም ከመግደል ወደ ኋላ እንደማትሉ ድሮም አውቃለሁ።
የአላህ ነብይ ያዕቁብ፣ አባታችሁ የት ናቸው?
የአንዳችሁንም ፊት ማየት አልፈልግም።
እኛ የከነዓን ነዋሪዎች ነን። እኔ የሁየኪን ነኝ። ክፈትልን። በአላህ ነብይ ላይ ሰላም ይሁን።
ወዓለይኩም ሰላም።
የመጣነው ልናጽናናህና ልናግዝህ ብለን ነው። የምንችለውን ሁሉ ለማድረግ ዝግጁ ነን።
ዩሱፍ በሕይወት ይኑር ወይም ይሙት ማወቅ አልቻልኩም። ልጆቼ ተኩላ እንደበላው ይነግሩኛል። ነገር ግን ይሄ እውነት አይደለም። ምን መዓት እንደወረደበት አላወቅኩም።
ስጋት አይግባ። በሕይወት ካለ የትም ቦታ ገብተን እናገኘዋለን።
እስኪነጋ ድረስ ብትታገሱ ይሻላችኋል። ፍለጋውን በቀን ብናደርገው ይሻላል።
ሰዓቱ ሊያመልጠን አይገባም። ከአሁን ሰዓት ጀምሮ ፍለጋ አውጡ።
ነገር ግን ሁሉም ቦታ ላይ ፈልገናል። በየኮረብታው ላይ ፈልጋችሁታል።
አዎ፣ አንድ በአንድ ፈልገናል፣ አስሰናል። ልናገኘው ግን አልቻልንም።
እንደ አዲስ ፍለጋ እንጀምራለን። የቱንም ያህል ብንደክም ሳናገኘው አናርፍም። እናንተ ግን ልትረዱን ፈቃደኛ አትመስሉኝም።
በጭራሽ በጭራሽ። ከፈለጋችሁ አሁኑኑ መጀመር እንችላለን።
አሁኑኑ የምደርበውን ልብስ አምጪልኝ።
ፍለጋውን ከኸሊል ኮረብታ ላይ እንጀምራለን።
እኛም አብረናችሁ እንመጣለን።
አስፈላጊ አይደለም። እናንተ ቤት ቆዩ።
አሁን ምን ሊፈጠር ነው ታዲያ? ምናልባት ዩሱፍን ካገኙት የአባታችንን ይቅርታ እድሜ ልካችንን አናገኝም። ስለዚህ ወንድማችንን ከጉድጓዱ አውጥተን ለአባታችን መስጠትና ምህረቱን መጠየቅ ይኖርብናል።
ስለ አባታችን ምትክና ወራሽነት ጉዳይ ለኛ ሊሰጠን ስለሚችለው ፍቅርና እንክብካቤ ከአሁን በኋላ አባታችን የሚያዝንልን
አባታችን መቼም ቢሆን አያምነን።
ይህ ጊዜ የሚፈታው ጉዳይ ነው። ከረጅም ጊዜ በኋላ አባታችን ዩሱፍን ይረሳውና ፊቱን ወደኛ ይመልሳል።
ዛሬ ሌሊት ዩሱፍን ያገኙት እንደሆነስ?
አያገኙትም። ዩሱፍን ከጥልቅ ጉድጓድ ውስጥ እንደጣልነው ረሳን።
እዚህ መቆማችን ምንም ጥቅም የለውም። እንሄድና ከሰዎቹ ጋር አብረን እንሁን።
አባዬ አባዬ እየመጡ ነው።
አሰላሙ አለይኩም የአላህ ነቢይ።
ወአለይኩም ሰላም።
በሁሉም አቅጣጫ ስንፈልገው ዋልን። በየቁጥቋጦውና ኮረብታው ሳይቀር ስናስሰው ቆየን። ነገር ግን ዱካውን ልናገኝ አልቻልንም።
ልጄ
መንጋዎቹ ከሚውሉበት ቦታ ጀምሮ እስከ ጨዋማው የውሃ ጉድጓድ ዘልቀን ሂደን ነበር። እንደገና እንፈልገው ይሆን?
እኛም ብንሆን ገና በሚገባ አልፈለግነውም። ትንሽ ጊዜ አረፍ በሉና እኔም ከእናንተ ጋር አብሬያችሁ እሄዳለሁ። እንሂድ።
በዛሬው ዕለት ዩሱፍን እንደሚያገኙት አልጠራጠርም። ለመሆኑ ለአባታችን ምን ልንለው ነው?
መቼም ሊያገኙት አይችሉም። ባይሆን የሚያደርጉትን ነገር በቅርበት እንከታተል።
ዩሱፍ! ዩሱፍ! ዩሱፍ!
ሰላም በአደም ወራሽ ላይ ይስፈን፣ በኑህ ወራሽ ላይም ሰላም ይሁን። በአላህ ወዳጅ በኢብራሂም ወራሽ ላይ ሰላም ይስፈን።
ወዴት ነው የሄድከው ወዳጄ? ያደረብኝ ስጋት እንቅልፍ ነሳኝ እኮ።
ዩሱፍ መንፈሳዊና አካላዊ ጥንካሬን እስኪያደረጅ ድረስ አያሌ ፈተናዎች ይፈራረቁበታል።
መንፈሳዊና አካላዊ ጥንካሬን እስካደረጅ ድረስ እዚህ ጉድጓድ ውስጥ መሰንበቴ ነው ማለት ነው።
ዩሱፍ ማለት የመሬትን እምብርት እስኪያገኝ ድረስ የማይበቅልና የማያፈራ ዘር ነው። ነገር ግን ዩሱፍ ተስማሚውን ቦታ ካገኘ ቅርንጫፍና ፍሬው የሚበዛለት ተክል ነው።
ከዚህ ጉድጓድ ጨለማ የምትገላገለው ያኔ ነው እያልከኝ ነው?
በቅርብ ጊዜ ነው። የነጻነትን ብስራት ነው ይዤልህ የመጣሁት።
የአንድ አማኝ የዚህች ዓለም ሕይወት እንደዚህ ጉድጓድ ድቅድቅ ጨለማ የወረሰ መሆኑን አባቴ ይናገራል።
ስለዚህ ያንተ እዚህ ጉድጓድ ውስጥ መቆየትም ሆነ ምድር ላይ መኖር ለውጥ የለውም ማለት ነው።
በአባቴ ናፍቆት ልቤ ልትፈነዳ ነው።
ምንም እንኳን ከአባትህ ብትርቅም ወዳጅህ ካንተው ጋር ነው።
ምስኪኑ አባዬ ምን ሆኖ ይሆን?
ወዳጁን ለመጀመሪያ ጊዜ እንዳጣ ሰው ነው የሚሆነው። አይዞ፣ የነጻነትን ብስራት ይዤልህ መጥቻለሁ።
ከዚህች ዛፍ አጠገብ ጨዋማ የውሃ ጉድጓድ አለ። ምናልባት እዛ ፈልጋችሁት ይሆን?
አውቃለሁ። ነገር ግን መንጋዎቹን ከጨዋማ ውሃ የሚያጠጣ ማንም አይኖርም። ለማንኛውም እንሂድ።
ከዚህ በፊት ወደ ጉድጓዱ ቀርበው አያውቁም ነበር እኮ። ባለ ታላቅ ማዕረጉ የሱፍ መተኛት አይፈልግም እንዴ?
ትናንት ሌሊት አልተኛሁም። ቅዠት በእጅጉ እያስጨነቀኝ ነው።
ተኛ። አላህ በባሮቹ ላይ የተለያዩ ተአምራቶች አሉ። ለአሁን እንቅልፍ ልታጣ አይገባም። መንቃትህም ተገቢ አይደለም። የሰላም እንቅልፍ ይሁንልህ።
እያንዳንዱ ቦታ ላይ በሚገባ ፈልገናል። ጉድጓዱ ውስጥ ለምንድን ነው ያላየነው? መቼም እሱ ገና ልጅ ነውና በጨዋታ ውስጥ ሆኖ ወደ ጉድጓድ ገብቶ ሊሆን ይችላል። ዩሱፍ! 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 ዩሱፍ!
ዩሱፍ!
ጥልቀቱ ወደ ውስጥ ከመዝለቁ የተነሳ የጉድጓዱን መድረሻ ማየት እንኳን አልቻልኩም።
ታላቁና ሁሉን ቻይ የሆነው አላህ አባትህ ጉያ ውስጥ ከመቀመጥ ይልቅ ሌላ ውሳኔን አሳልፎብሃል ዩሱፍ። አልሐምዱሊላህ ሊያገኙት አልቻሉም።
ዩሱፍን ምን አገኘው? ለምንስ መልስ አልሰጣቸውም? ምናልባት ዩሱፍ ላይ አንዳች አደጋ ደርሶበት እንደሆነ ወየውላችሁ።
ዩሱፍ! ዩሱፍ!
ስለሰራችሁት ወንጀል ካሳ ልትከፍሉ ይገባል።
ወንጀላችን? አንተስ ማን ሆንህና?
ማን እንደሆንኩ ወደ ቤት ስንመለስ ታዩታላችሁ።
ወደ ቤት ስለመመለስህ ግን እርግጠኛ ነህ?
ይህ እንኳን አይገርመኝም። እጃችሁ በትንሹ ወንድማችን ደም ተጨማልቋል። ስለዚህ ሁለተኛ ወንድማችሁን ከመግደል ወደ ኋላ አትሉ። ከዚያም ሶስተኛ፣ አራተኛ እያላችሁ በስተመጨረሻ የአባታችንን ደም ታፈሳላችሁ።
በተፈጸመው ድርጊት ላይ ፈጽሞ እጅህ እንደሌለበት አድርገህ እኮ ነው የምትናገረው።
ወደ ቤት ስንመለስ ዩሱፍን ከአባቱ ጉያ ሰርቀን እንደ ሐሳቡን ያመነጨው ማን እንደሆነ ለአባታችን ትነግረዋለህ።
ዩሱፍ! ዩሱፍ!
ዩሱፍ በሕይወት አለ። ከታች ድምፁን ሰምቻለሁ።
ዩሱፍ!
ዩሱፍ!
በሕይወት አለሁ። ላዊ አንተው ነህ?
አዎ። ለምንድን ነው ስትጠራ የማትመልሰው?
ተኝቼ ነበር።
አሁን ምን እየሰራህ ነው?
ከእርግቦች ጋር እየተጫወትኩ ነው።
ያጋጠመ ችግር አለ ወይንስ ደህና ነህ?
አዎ ደህና ነኝ፣ ግን ትንሽ ረሃብ ይሰማኛል።
እንካ የተወሰነ ምግብ ይዤልሃለሁ።
አባዬ እንዴት ነው?
ደህና አይደለም። ጉዳዩንም ለአላህ ሰጥቶታል። ደህና ግን አይመስለኝም።
ከአባቴ የመለየትን የናፍቆት እሳት እንዴት አድርጌ ልሸከመው እንደምችል አላውቅም። እስካሁንም ድረስ ከእሱ መለየት የእውነት አይመስለኝም ነበር።
ነቢዩ ያዕቁብን አላህ ይጠብቅልን። መቼም በከነዓንና በዙሪያዋ የለም፣ ቢኖር እንደርስበት ነበር።
በመልካም እንዲመነዳችሁ አላህን እማጸነዋለሁ። ዩሱፍን ፍለጋ ስትኳትኑ ከምገምተው በላይ ርቀት ትጉዛችኋል። ልጄን ዩሱፍን ወደ እኔ ይመልስልኝ ዘንድ አላህን ለምኑልኝ። ልጆቹ ተመልሰው መጥተዋል። ዩሱፍ ግን ከባህላቸው የለም።
አይመለስም? በቃ ካሁን በኋላ አይመጣም።
ኢንሻአላህ ወደኛ ይመለሳል። በብርቱ ልንታገስና ልንጠብቀው ይገባል።
አላህ ሆይ ያዕቆብ እርዳታህን አትንፈገው፣ ሐዘኑን አቅልልለት። ከዩሱፍ ተለይቶ የመኖር አቅም የለውም።